ሲንቄ ባንክ ከማይክሮ ፋይናንስ አገልግሎት ወደ ተሟላ የባንክ አገልግሎት መሸጋገሩን በይፋ ለደንበኞቹ አስታወቀ። ባንኩ የተሟላ አገልግሎት መስጠት መጀመሩን ከማስተዋወቁ ጎን ለጎን አዲሱን መለያ ምልክቱን ይፋ አድርጓል። ኤደን ገብረ እግዚአብሔር በጉዳዩ ላይ ተጨማሪ ዝርዝር አላት። ተከታትለን እንመለሳለን።
የኦሮሚያ ብድርና ቁጠባ ተቋም ከ25 ዓመታት በፊት በ20 ሚሊዮን የተመዘገበ ካፒታልና በ5 ሚሊዮን የተከፈለ ካፒታል በመያዝ ነበር የተመሰረተው። አሁን ላይ ሲንቄ የሚል ስያሜ የተሰጠው ባንኩ በመጋቢት 27 ቀን 2014 ዓ.ም ከኢትዮጵያ ብሔራዊ ባንክ የተሟላ አገልግሎት መስጠት የሚያስችለውን የስራ ፍቃድ በማግኘት በ15 ቢሊዮን ብር የተመዘገበና በ7.04 ቢሊዮን የተከፈለ ካፒታል ወደ ስራ መግባቱ ተገልጿል። ሲንቄ ባንክ የባንክ አገልግሎት ማስጀመሪያና አዲስ የመለያ ምልክቱን በትናንትናው ዕለት በሸራተን አዲስ ሆቴል ባስተዋወቀበት መርሃ ግብር ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የኢትዮጵያ ብሔራዊ ባንክ ገዢ ይናገር ደሴ እንዲሁም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ባንኩ ከዚህ ቀደም ይሰጥ የነበረውን የማይክሮ ፋይናንስ አገልግሎት በማካተት የተሟላ የባንክ አገልግሎት ለመስጠት ከፍተኛ ዝግጅት ሲያደርግ መቆየቱን የገለጹት የባንኩ ፕሬዝዳንት አቶ ንዋይ መገርሳ፣ የማይክሮ ፋይናንስ አገልግሎት ይሰጡ ከነበሩ 405 ቅርንጫፎቹ መካከል 205 የሚሆኑት የባንክ አገልግሎት መስጠት የሚያስችላቸውን ፈቃድ እንዳገኙ ተናግረዋል።
ባንካችን የማይክሮ ፋይናንስ አገልግሎት ይሰጡ ከነበሩ 405 ቅርንጫፎች ውስጥ 250 ለሚሆኑት ቅርንጫፎች የባንክ አገልግሎት መስጠት የሚያስችላቸውን ፈቃድ ከብሔራዊ ባንክ ያገኘን ሲሆን፣ የተቀሩት 155 ቅርንጫፎች ደግሞ በአጭር ጊዜ ውስጥ ወደ ባንክ ቅርንጫፍነት የሚሸጋገሩበትን ስራ በሰፊው እያከናወን እንገኛለን። ከዚህ በተጨማሪ በተለያዩ የሀገራችን ክፍሎች የባንኩን ተደራሽነት ለማሳደግ በጥናት የተደገፈ ቅርንጫፍ ማስፋፊያ ስራ እየተሰራ ይገኛል። በአጭር ጊዜ ውስጥም በርካታ ቅርንጫፎችን በመዲናችንና በሁሉም የሀገራችን ክፍሎች ለመክፈት መጠነ ሰፊ እንቅስቃሴ በማድረግ ላይ እንገኛለን። በአሁኑ ሰዓት ባንካችን መደበኛ፣ ዓለም አቀፍና ከወለድ ነፃ የባንክ አገልግሎቶችን ለውድ ደንበኞቹና መላው ተገልጋይ ማህበረሰብ ለማቅረብ የሚያስችለውን ፈቃድ ከኢትዮጵያ ብሔራዊ ባንክ አግኝቷል። ከዓለም አቀፍ ባንክ አገልግሎት ጋር በተያያዘ ስንቄ ባንክ ከአፍሪካ፣ አውሮፓና ዩሮ ኤዥያ ሀገራት ባንኮች ጋር ለመስራት የሚያስችለውን ዓለም አቀፋዊ የትስስር መረብ፣ በእንግሊዝኛው ምህጻረ ቃል SWIFT፣ Society for Worldwide International Financial Communications አማካኝነት ግንኙነት የፈጠረ ሲሆን፣ ሰባት የተለያዩ አካውንቶችም ተከፍቶ የበለጠ ተመራጭ የሚያደርገውን ስራ መስራት ጀምሯል።
ባንኩ በአሁኑ ወቅት ከአፍሪካ፣ አውሮፓና ዩሮኤዥያ ሀገራት ባንኮች ጋር ለመስራት የሚያስችለውን ዓለም አቀፋዊ ትስስር በመፍጠር ላይ እንደሚገኝ ፕሬዚዳንቱ ተናግረዋል። ባንኩ ከ16 ቢሊዮን ብር በላይ ወደ ኢኮኖሚው በብድር መልክ ማሰራጨቱንና ከ1 ሚሊዮን በላይ ደንበኞች የብድር አገልግሎት ማግኘታቸውን የገለጹት ደግሞ የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ ቶሎሳ ገደፉ ናቸው። አቶ ቶሎሳ አክለውም ባንኩን ልዩ የሚያደርገው የከተማና የገጠሩን ማህበረሰብ ያማከለ መሆኑ ነው ያሉ ሲሆን፣ ባህላዊ እሴትን መሰረት ያደረገ ስያሜ ስለመያዙም አብራርተዋል።
ባንካችን ልዩ ከሚያደርጉ ባህሪያት መካከል ዋነኛው የገጠሩን እና የከተማውን ህብረተሰብ ያማከለ አገልግሎት መስጠቱ ሲሆን፣ ከዚህ የተነሳ ባንኩ ሰፊ የህዝብ መሰረት እንዲኖረው አስችሎታል። በዚህ አስተማማኝ መሰረት ላይ የቆመው ባንካችን ማንነቱና መገለጫው ከዚሁ ሰፊ የህዝብ ባህልና እሴት የተቀዳ ነው። በመሆኑም የባንኩ ስያሜ የገዳ ስርዓት ነጸብራቅ ከሆነው ሲንቄ የተወሰደ ሲሆን፣ ሌሎች ከብራንድ ባህሪያት ጋር የተያያዙ ጽንሰ ሀሳቦች ከዚሁ ቱባ ባህል የተወሰዱ ናቸው። ለአብነት ያክልም ሲንቄ ስርዓት መገለጫ ከሆኑት መሰረታዊ ሀሳቦች መካከል አንድነት፣ ፍቅር፣ ሰላም፣ እርቅና መተባበር የመሳሰሉ የነጠሩ ማህበራዊ እሳቤዎች የባንኩን ብራንድ ለመቅረጽ ጥቅም ላይ ውለዋል።
ለ25 ዓመታት የብድርና የቁጠባ አገልግሎት በመስጠት የሚታወቀው ባንኩ በተለይም የገጠሩን ማህበረሰብ፣ ወጣቶችንና አርብቶ አደሮችን ሲያገለግል መቆየቱ ተገልጿል። በመርሃ ግብሩ ላይ የተገኙት የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ የግብርና ስራዎችን የሚደግፍ ባንክ በገጠር አካባቢዎች ላይ ተጠናክሮ መቀጠል እንዳለበት አሳስበዋል።
ሲንቄ ባንክ ትልቁ ተልዕኮ የገጠሩን ክፍለ ኢኮኖሚ፣ አርብቶ አደሩና አርሶ አደሩን፣ ወጣቱን በማንቀሳቀስ ምርታማነትን የመጨመር ስራ ነው ኃላፊነቱ። እዚህ ከተማ ውስጥ ያለው ስራ ያስፈልጋል፣ ግን የገጠሩ ስራ እጅግ በጣም ያስፈልጋል። ስለዚህ ባንኩን የመሰረትነው እጅግ በጣም ለሚያስፈልገው ስራ ነው። ወደፊት ክቡር ገዢው እነ ዶክተር ይናገር የኢፌዴሪ macro team ህጎችን ካበጀ፣ የግብርና ባንኮችን የሚደግፍ directive ኦች ከተፈጠሩ ሲንቄን ባንክ እኛ ወደ ግብርና ባንክ ነው የምንወስደው። ምክንያቱም አቅማችን ጉልበታችን እዛ ነው ያለው። የተተወ ቦታ እዛ ነው ያለው።
የኢትዮጵያ ብሔራዊ ባንክ ገዢ ይናገር ደሴ በበኩላቸው የኢትዮጵያ የብድር ስርዓት መዛነፍ ያለበት መሆኑን ገልጸው በገጠሩ የሀገሪቱ ክፍል የሚገኙትን አርብቶ አደሮች ተደራሽ የሚያደርግ የብድር ስርዓት ባንኮች ማጠናከር እንዳለባቸው አብራርተዋል።
የገጠሩን አርሶ አደርና አርብቶ አደር አካባቢ ተደራሽ በተደጋጋሚ በተለያዩ መድረኮች ተናግሬያለሁ። የኢትዮጵያ የብድር ስርዓት መዛነፍ አለው። በግልጽ ነው የምንነጋገረው። አብዛኛው ብድር የከተማ ሀብታሞች ጥቂት ቁጥር ያላቸው ናቸው ብዙ ብድር የሚወስዱት። በገጠር አካባቢ ያለው በአርብቶ አደሩ በአርሶ አደሩ አካባቢ የሚወሰደው ብድር በጣም ዝቅተኛ ነው። በዚህ ሁኔታ ብድር ለግብርና እስካልተዳረሰ ድረስ ግብርና ማሳደግም አይቻልም፣ ምርትና ምርታማነት ማሳደግ አንችልም። እዛው ሳለ ደግሞ ድህነትን መቀነስ የምንችልበት እድል ጠባብ ነው። ስለዚህ እነዚህ ቁጥራቸው እየጨመሩ የመጡ ባንኮች እርስ በርሳቸው የመወዳደር አድማሳቸው እንደተጠበቀ ሆኖ መወዳደርና ኢኮኖሚውን ማገዝ ካለባቸው ገጠር ውስጥ ያለውን የፋይናንስ ተደራሽነት በደንብ ማጠናከር መቻል አለባቸው የሚል እምነት ነው ያለኝ።
በመርሃ ግብሩ ላይ ሲንቄ ባንክ ኮማንደር አትሌት ደራርቱ ቱሉን የብራንድ አምባሳደር በማድረግ መሾሙን አስታውቋል።